ሰላም ሰላም፣ እንደምን አላችሁ ውድ የአዶኒያስ Car Review ቤተሰቦች፣ በዛሬው ዝግጅታችን እስከዛሬ ስትጠይቁት የነበረውን ጥያቄ መልስ ይዘንላችሁ ነው የመጣነው። እንደምታውቁት ገበያ ውስጥ በዛ ያሉ የኤሌክትሪክ፣ የ hybrid የነዳጅ ተሽከርካሪዎች አሉ። በዛሬው ዝግጅታችን ደግሞ ከባጃጆች ከእነሱ ጋር ልትወዳደር የምትችል ነገር ግን ያለው performance በምታዩበት ጊዜ እነ ቻንጋን ኢስታር ጋር ሊወዳደር የሚችል ተሽከርካሪ ነው ይዤላችሁ የመጣሁት። የተሽከርካሪ በሶሌስ ኢንቨስትመንት ግሩፕ ሀገራችን ውስጥ ገብቶ የሚሸጥ ተሽከርካሪ ነው። በዛሬው ዝግጅታችንም የተሽከርካሪ በገበያ ውስጥ ከሚወዳደሩት መኪኖች በምን ይሻላል፣ በምን ያንሳል፣ ከባጃጆች ጋር ከመኪኖች ጋር ያለውን ነገር አንድ ባንድ እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ሶሌስ ኢንቨስትመንት ግሩፕ ከሚያስመጣቸው ተሽከርካሪዎች መካከል አንዷ የሆነችው ይችኛዋ ተሽከርካሪ እንደምትመለከቷት ባለ ሶስት እግር ተሽከርካሪ ባለ ሶስት እግር ተሽከርካሪ መሆኗ ነው ከባጃጆች ጋር የሚያመሳስላት እንጂ ያላት ቴክኖሎጂዎች ሁሉ ነገሮቻቸው ወደነ ኤሌክትሪክ ተሽከርካሪዎች የምትሄድ ነች። ይህን ተሽከርካሪ እንደተለመደው ከፊተኛው ገጽታ ምልከታችንን እንጀምር። የፊተኛው ገጽታ ላይ እንደምትመለከቱት እዚህ ላይ headlight ኦች እናገኛለን። እዚህ ላይ የ chrome እንደ ጌጥ ነገሮች እናገኛለን። የተሽከርካሪ ላይ የተገጠሙለት headlight በምናይበት ጊዜ ብዙ ጊዜ የባጃጅ ተሽከርካሪዎች ላይ ወይ ደግሞ low level የምንላቸው የኤሌክትሪክ ተሽከርካሪዎች ላይ ያልተለመደ ነው። LED daytime running light አላት። በይሄ እንደምትመለከቱት ይሄኛው LED daytime running light ነው ያለው። ዋናው headlight ደግሞ ሙሉ ለሙሉ halogen መብራቶች ይኖሩታል ማለት ነው። የተሽከርካሪ ለከተማም ለገጠርም ተብሎ የተሰሩ ተሽከርካሪዎች ናቸው። እንደምትመለከቱት ከዚህኛው በተጨማሪ ደግሞ ከላይ እንደምትመለከቱት ከላይም ፓውዛ አላቸው። እነዚህ ሙሉ ለሙሉ LED ናቸው። LED ከመሆናቸው በተጨማሪ እነዚህ መብራቶች እስከ 300 ሜትር ድረስ በድቅድቅ ጨለማ ውስጥ የማሳየት አቅም አላቸው ማለት ነው። እንደምታውቁት ደግሞ እንደነ BYD Seagull አይነት ተሽከርካሪዎች እንዳሏቸው እዚህ ጋር ባለ አንድ wiper ነው ያላት። ይሄኛው ባለ ሶስት እግር ነው። ነገር ግን እንደ ሌሎቹ የባጃጅ ተሽከርካሪዎች stability ያን ያህል የሚያሳስባቸው አይደለም። ምክንያቱም እንደምትመለከቱት ይሄኛው ባለ ሶስት ነው shock absorber ኦቹ። ከዚህ በተጨማሪ curve ላይ በምትዞሩበት ጊዜ ይገለበጣል ብላችሁ እንዳታስቡ። ይሄ shock absorber ኦቹ more stable አድርገው የመያዝ አቅም አላቸው። Body ውን በምትመለከቱበት ጊዜ ትንሽ ሰፋ ያለ ይሄ መሆኑ በተለይ body roll የሚባለው የባጃጅ ተሽከርካሪዎች ላይ ብዙ ጊዜ ባለሶስት እግር ተሽከርካሪዎች ላይ የብሪቲሽ መኪኖች ላይ በብዛት ይታይ የነበረው እነሱ አይነት ነገሮችን ያስቀራል ማለት ነው። ረዘም ብሎ ቀጠን ሲል body roll ይኖረዋል። እነዚህ አጠር ብሎ ያን ያህልም ከዛ ደግሞ ሰፋ ያለ ስለሆነ መሀል ላይ ያለው ነገር body roll የሚባለው ችግር አያጋጥምም ማለት ነው። ወደ ጎን በምንመጣበት ጊዜ ይሄኛው እንግዲህ ስፖኪዮ እናገኛለን። Manually የሚታጠፍ የሚዘረጋ ነው። ልብ ብላችሁ ካያችሁት ከአንድ ተሽከርካሪ ጋር የሚመሳሰል ነው። እሱን እንግዲህ ሀሳብ አስተያየታችሁን comment ላይ ጻፉልን። በኋላ እነግራችኋለሁ ከማን መኪና ጋር እንደሚመሳሰል። ወደ ጎን በምንመጣበት ጊዜ ይሄኛው ሙሉ ለሙሉ ከብረት material የተሰሩ ናቸው። ሌሎች የባጃጅ ተሽከርካሪዎችን አስተውላችሁ ከሆነ አብዛኞቹ በሮች የሏቸውም። እነዚህ ከ company ሲመጣላችሁ ሙሉ ለሙሉ በሮቻቸው መስኮታቸውም ተገጥሞላቸው ነው የሚመጣው። ይሄኛው ሙሉ ለሙሉ የሙሉ የመኪናው body part የተሰራው ከብረት material ኦች ናቸው። ይሄኛው መስታወቱ ወደ ውስጥ ስንገባ ወደ ኋላ ላይ በስፋት አሳያችኋለሁ። ይሄኛው ሙሉ ለሙሉ electrically operated የሆኑ ናቸው። በተወሰነ መልኩ ደግሞ tint የተደረጉ ናቸው። በሮቹ manually ነው የሚከፈቱት፣ የምንከፍታቸው ናቸው። አብሯቸው የሚመጣውን ቁልፍ ይሄን ይመስላል። እዚሁ ቁልፍ ላይ እንዳለ እንደማሳያችሁ ይሄኛው የመቆለፍ የመክፈት አለው። ከዚህ በተጨማሪ የ alarm system ተገጥሞላቸው ነው የመጡት። ይህችኛዋ ደግሞ ወደ በኋላ ላይ ያሳያችኋለሁ የኋላ እቃ መክፈቻውን ማለት ነው። ይሄኛው እንግዲህ ባለ አራት ወንበር መጫን የሚችሉ ባለ አራት ሰው መጫን የሚችሉ ናቸው። ባለ ሰባትም ማድረግ ይቻላል። ባለ ሰባትም ይሁን ባለ አራት ግን ይሄኛው ተመሳሳይ በራቸው ተመሳሳይ ነው የሚሆነው። ይችኛዋን ከፍተን እንገባለን ማለት ነው። ከዚህ በተጨማሪ እዚሁ ላይ እንዳለን ደግሞ ልነግራችሁ የምፈልገው ነገር እነዚህ መኪኖች ላይ የተገጠመላቸውን ቸርኬዎች እያያችኋቸው ነው። አሉሚኒየም ቸርኬ ናቸው። እንደምታዩት ግን size ኣቸው ትንሽ አነስ ያሉ ናቸው። ይሄ high speed ላይ ትንሽ ሊያስቸግር ይችላል፣ እውነት ነው። ነገር ግን እነዚህ መኪኖች ከመጡ በኋላ after market service ኦች እንደሚኖሩ ገልጸውልናል። ይህ በሚሆንበት ጊዜ ደግሞ መኪኖችን high speed ም ብንወስዳቸው ያን ያህል የሚመከር አይደለም። ነገር ግን በከተማ ውስጥ ካሉት መኪኖች ጋር ሊወዳደር መኪኖች high speed ስላችሁ እስከ 70 እስከ 80 እስከዛ ድረስ ሊሮጡበት የሚችል ጎማዎች እንደሚኖሯቸው ተገልጾልናል። የመኪኖቹ ፍሬን system ደግሞ ከሌሎቹ ከአንዳንድ ተሽከርካሪዎች ራሱ የተሻለ ነገርም አላቸው። ይህም ምንድነው መኪኖቹ የተገጠመላቸው ፍሬን በምናይበት ጊዜ ዲስክ ነች። የ disc system ተገጥሞላቸዋል። የመሆኑ በፍሬን ሸራ ቶሎ የመጨረስ ነገሩ ይቀንስልናል። ከዚህ በተጨማሪ ደግሞ በአጭር ርቀት ውስጥ የመያዝ አቅም ይኖራቸዋል ማለት ነው። ከመሬት ያላቸውም ከፍታ እንደምትመለከቱት ነው። ከመሬት ያላቸው ከፍታ ጥሩ የሚባል ነው። እነዚህ መኪኖች ባትሪያቸው ቀጥታ እዚሁ አይደለም የሚገኘው። ከፍታ ብዙ ጊዜ የሚነሳው ችግር ምንድን ነው? የኤሌክትሪክ መኪና ባትሪያቸው ከዚሁ አጠገብ ስለሚገኝ ከመሬት ከፍታቸው በጣም ዝቅ ተደርጎ ስለሚደረግ ነው። እነዚህ መኪኖች ግን የባትሪያቸው የምናገኘው ከሹፌሩ ስር ስለሆነ እነሱ አይነት ነገሮች አያጋጥሟችሁም። ይሄ ከስር ተመታብኝ እንደዚህ ሆነብኝ የሚል ነገር የለም። እንደምታውቁት የውድድር መኪኖች ራሱ የ fuel tank ኣቸውን ከከተማ ውጭ rally በሚሆንበት ጊዜ ወደ ውስጥ ነው የሚያደርጉት። እነዚህም ደግሞ more የተሰሩት ከከተማ ውጭ ላሉ አገልግሎቶች ገጠራማ አካባቢዎች ላይ እንደ ልብ ለመንቀሳቀስ ስለሆነ ባትሪያቸውን ከውስጥ ነው የተደረገው። የመሆኑ ደግሞ ከስር ተመታብኝ፣ እንደዚህ ሆነብኝ፣ እንደዚህ ተበላሸብኝ፣ ይበሳብኛል የሚል ነገር አይኖርም። ከዚህ በተጨማሪ ግን የትም ቦታ ገብቶ መውጣት እንዲችል ከመሬት ያለው ከፍታ ከፍ ተደርጎ ነው የተሰራው ማለት ነው። ወደ መኪናው የኋላ ገጽታ ከመሄዳችን በፊት ግን እዚህ የጎን ገጽታው ላይ እንዳለን ማሳያችሁ ነገር የተሽከርካሪ ላይ አብሮት ይሄ እነዚህ charging port ኦቹ ናቸው። በ fast እና በ slow charge የማድረግ አቅም አላቸው። ይችኛዋ እንደምትመለከቷት ማለት ነው። በ fast ም በ slow ም charge የማድረግ አቅም አላቸው። በዚህ ውስጥ ወደ መኪናው የኋላ ገጽታ እንመልከት። ወደ መኪናው የኋላ ገጽታ በምንመጣበት ጊዜ የመኪናው የኋላ ገጽታ እንደምትመለከቱት ከአንድ የህንድ መኪና ጋር ይመሳሰላል። ይህም ከማን ጋር ካላችሁ ሱዙኪ ጂምኒ የምንለው ተሽከርካሪ በህንድ ሀገራት ላይ የተገጣጠመ በብዛት ገበያ ውስጥ የምናገኛቸው ከእነሱ ጋር ትንሽ የሚቀራረብ ነገር አለው። ትንሽ tail light ኡ ማለት ነው፣ proportion ኑ ትንሽ ላይመሳሰል ይችላል፣ ግን የመቀራረብ ነገር አላቸው። እዚህ ጋር የ halogen መብራቶች ናቸው ሙሉ ለሙሉ እንደ መኪኖች ማለት ነው። የ halogen መብራቶች እዚህ ጋር እናገኛለን። እዚህ ጋር የ brake light ኦቹ እናገኛለን። ወደታች ዝቅ ስንል የ reflector ኦቹ እናገኛለን። ከዚህ በተጨማሪ እዚህ መኪና ላይ ያልጠበቅኩት ነገር ቢኖር እንደምትመለከቱት ይሄኛው የኋላ ካሜራው ነው። የኋላ ካሜራ ጥራቱን የሚለውን ነገር እንደተለመደው ወደ ውስጥ ስንገባ በደንብ አሳያችኋለሁ። እዚህ ጋር ታርጋ መለጠፊያ እናገኛታለን። ይሄኛው ጭስ ማውጫው ነው የሚያሳየን። የተሽከርካሪ በኤሌክትሪክም ይሰራል፣ በነዳጅም ይሰራል። ሁለቱንም በአንድ አድርገን ደግሞ እንደ hybrid mode ም አድርገን መጠቀም እንችላለን። ይህ የመኪናው አንድ ለየት ያለና እኔ በግሌ የተመቸኝ ነገር ነው። ምክንያቱም እነዚህ ባጃጅ ወይ ደግሞ መኪና የምንላቸውን ነገሮች ከከተማ ውጭ ይዘናቸው በምንወጣበት ጊዜ ነዳጅ ላይኖር ይችላል። ከዚህ በተጨማሪ ኤሌክትሪክ እንደ ልብ ላይገኝ ይችላል። ስለዚህ ሁለቱን እያመጣጠን ረዘም ያለ ኪሎ ሜትር እንዲጓዝ ማለት ነው። ይህም በ full charge አድርገን ባትሪውንም full አድርገን ነው አጠቃላይ 750 ኪሎ ሜትር የመጓዝ አቅም አላቸው ማለት ነው። እዚሁ ላይ ደግሞ እንደምትመለከቱት ይችኛዋ የኋላ ስኮርት ጎማዋን ነው የምናገኘው። ይቺ ስኮርት ጎማዋን እንደ መሸፈኛ ነው። ይሄንን መሀል ላይ እናገኛለን። የትኛው ላይ እናገኛለን ካላችሁ ከዚህ በፊት አይካድ 03 የሚባለው ተሽከርካሪ ከሱ ጋር ተቀራራቢ የሆነ ዲዛይን አላቸው። ብዙ ጊዜ ከቻይና የሚመጡት አሁን ብዙ ነገራቸውን share እያደረጉ ስለሆነ መመልከት እንችላለን። እዚሁ የኋላ ገጽታው ላይ እንዳለን ግን የኋላ ዕቃ መጫኛውን ላሳያችሁ። የኋላ ዕቃ መጫኛው እንግዲህ ይሄንን ይመስላል። እንደምትመለከቷት ወንበሩ በሚነሳበት ጊዜ አነስተኛ ነው የሚሆነው። ነገር ግን ይችኛዋን እንደዚህ እናረጋታለን። ከዛ በኋላ ይሄኛውን ሙሉን በዚህ መልኩ ዕቃ መጫን እንችላለን። እንደ አስፈላጊነቱ ደግሞ ከዚህ በላይ ቦታ እንፈልጋለንም ካልን ይችኛዋን እንደዚህ ስለምናወርዳት እዚህ ላይ እንደምትመለከቱት ተለቅ ያለ እቃ ማስቀመጫ ቦታ ይኖረናል። ከዚህ ስር ያሉት ለ access፣ ለጥገና፣ ለሌሎች ነገሮች እንዲጠቅመን ይህንን ብድግ አድርገን ማስተካከል እንችላለን ማለት ነው። የተሽከርካሪ እቃ ለመጫን ከፈለጋችሁ ደግሞ አሁን ያሳየኋችሁ የኋላ እቃ መጫኛ አለ። ከሱ በተጨማሪ ደግሞ ከዚሁ ከላይ ራሱን የቻለ አንድ ተለቅ ያለ እቃ ማስቀመጫ አለ። እዚህኛው ላይ እንደ ኮርቱ መጋላ እንደ ሌሎቹ ተሽከርካሪዎች ከላይ አለው። ስለዚህ እዚህ ላይም እቃ ማስቀመጥ ይችላል። ይህን ያህል ስለ ውጫዊ ገጽታው ካልኳችሁ ስለ ውስጣዊ ገጽታው እንግባና የተሽከርካሪ በምን ያህል ኪሎ ሜትር ይሄዳል ስላሉት feature ኦች እነሱ የመሳሰሉትን ነገሮች ደግሞ በደንብ ላሳያችሁ። ለዚህ ቻናል አዲስ የሆናችሁ በዚህ ቻናል ላይ እንደምታውቁት በየቀኑ አዳዲስ መኪኖችን review እናደርግላችኋለን። ከመኪና ጋር የተገናኙ መረጃዎችን ይዘንላችሁ እንቀርባለን። ከመኪና ጋር የተገናኙ መረጃዎችን ደግሞ በየዕለቱ መከታተል የምትፈልጉ ከሆነ ይህንን ቻናል subscribe ማድረጋችሁን አትርሱ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቷን ይጫኑ። ወደ መኪናው ውስጣዊ ገጽታ ስንገባ የባጃጅ በለው መኪና በለው ያላችሁን ያላችሁ ግን ከሁለቱ መሀል ላይ ያለ ስለሆነ ነው። የተሽከርካሪ እንግዲህ ውስጣዊ ገጽታው ከሌሎቹ ተሽከርካሪዎች ጋር ተመሳሳይ የሆነ ነው። ከባጃጆች ጋር ይበልጥ ይመሳሰላል። ምክንያቱም መሪው መሀል ላይ ነው ያለው። ሌሎቹ የሞተር ሳይክል ነው። እነዚህ ሙሉ ለሙሉ የመኪና መሪ የተገጠመላቸው ናቸው። እንግዲህ ይህን ተሽከርካሪ ሾፌሩ በእንደዚህ ብሎ ነው የሚነዳው ማለት ነው። በዚህ ወደ ቀኝ ትንሽ ይጠጋል። በዚህ በኩል የነዳጅ መስጫ ፔዳሉ አለ። ነዳጅ እንበለው እንጂ የተሽከርካሪ በተለያዩ እንትኖች ነው ማሽከርከር የሚቻለው። እዚህ ላይ አለ። ይሄኛው የኤሌክትሪክ ወይ ደግሞ የነዳጅ የምንለው አለ። ከዚህ ጋር የፍሬኑ አለ ማለት ነው። ከዚህ በተጨማሪ ይሄኛውን እዚሁ ላይ እንዳለ እነዚህ ከተጠቀመን በኋላ ሬዲዮ ማጫወት ከፈለግን እዚች ላይ ራሱን የቻለ ሬዲዮች አብሮ እናገኛለን። Drive display እንደምትመለከቱት ወደ ዲጂታል ነገር ትንሽ ለመውሰድ ሞክረዋል። ምን ያህል ኪሎ ሜትር በኤሌክትሪክ ቻርጅ መጓዝ እንደሚችል፣ ቻርጅ ምን ያህል እንደቀረው እነሱ የመሳሰሉትን ነገሮች ያሳየናል ማለት ነው። ይሄኛው በሚሆንበት ጊዜ ደግሞ ይችኛዋ የመኪናውን የኋላ ማርሽ በምናስገባበት ጊዜ የምታሳየን ነች። የመኪናው ቅድም የነገርኳችሁ የኋላ ካሜራው በዚቹ ነው ልናየው የምንችለው። እንደነገርኳችሁ ይሄኛው የኋላ ካሜራውን በዚህ መመልከት እንችላለን። ይሄኛው አንዳንድ ነገሮችን adjust አድርገን ወደኋላ በቀላሉ መመልከት እንችላለን። እዚህ ጋር በምንመጣበት ጊዜ ደግሞ እንደምትመለከቱት ይችኛዋ 12 ቮልት ሶኬት አለች። ይህ እንግዲህ ለምሳሌ የሱዙኪ ኢኮ የሚባለው ስፖኪዮንም ቅድም ያልኳችሁ ሱዙኪ ኢኮ ከሚባሉ ተሽከርካሪ ጋር ተመሳሳይ ነው። ውስጡ ላይ የምናገኛቸው ነገሮች ይሄኛው 12 ቮልት ሶኬቱን እዚች ጋር እናገኛታለን። ከዚህ በተጨማሪ ደግሞ እዚህ ጋር የተለያዩ button ኦች አሉት። ቅድም እንደነገርኳችሁ የተሽከርካሪ hybrid መሆን ይችላል፣ የኤሌክትሪክ መኪና መሆን ይችላል። ከዛ በተጨማሪ ደግሞ ሙሉ ለሙሉ በነዳጅ እንዲጓዝም ማድረግ እንችላለን። ይህንን የምንቆጣጠረው በዚህኛው ነው ማለት ነው። ይችኛዋን ወደ ላይ ከፍ ስናረጋት ሙሉ ለሙሉ በነዳጅ፣ መሀል ላይ በኤሌክትሪክ፣ ከዛ ደግሞ በ hybrid mode ስናደርገው ሙሉ ለሙሉ በ hybrid እንዲጓዝ ማድረግ እንችላለን። በኤሌክትሪክ በሚሆንበት ጊዜ የተሽከርካሪ እስከ 300 ኪሎ ሜትር የመጓዝ አቅም አለው። በነዳጅ በሚሆንበት ጊዜ የተሽከርካሪ ባለ 15 ሊትር ነዳጅ ሳልቫቲዮ የተገጠመለት ሲሆን በሊትር 30 ይሄዳል፣ ኪሎ ሜትር በሊትር 30 ይሄዳል ተብሎ ይጠበቃል። ስለዚህ በአጠቃላይ ረዘም ያለ ኪሎ ሜትር ይሆነዋል። Hybrid በምናደርግበት ጊዜ ማለትም ይቺ የመጨረሻዋ ላይ በምናደርግበት ጊዜ መኪናው 750 ኪሎ ሜትር የመጓዝ አቅም አለው። እዚህ ጋር በምንመጣበት ጊዜ የተለያዩ ነገሮች አሉት። ለምሳሌ አሁን ይሄ የ AC መቆጣጠሪያዎቹን on and off እናደርጋታለን። ይሄ የ AC ራሱን የቻለ ማለት ነው። ከዚህ በተጨማሪ ደግሞ ይሄኛው ደግሞ የመብራቱን ነው። ካሜራማን በዛ በኩል በውጭ ሆኖ ካሳያችሁ የተሽከርካሪ የዋናው headlight ኦቹ የምናበራበት የምናጠፋበት ነው ማለት ነው። ከዚህ በተጨማሪ ደግሞ ሌሎችም feature ኦች አሏቸው እነዚህ። ከዚህ በተጨማሪ ከሁሉም ደግሞ እኔ ትንሽ ያስገረመኝ እነዚህ መኪኖች ላይ ይኖራል ብዬ ያልጠበቅኩት ይችኛዋ ነች ማለት ነው። ለባትሪው ራሱን የቻለ የ AC control አላቸው ወይ ደግሞ battery thermal management የምንለው ትልልቆቹ መኪኖች ላይ አውቶማቲክ ናቸው። እዚህኛው ላይ ደግሞ እኛ እዚህኛው ላይ ባትሪ temperature ኡን እያየን ሙቀት ነገር ከተሰማን እዚህኛው ላይ ሙሉ ለሙሉ በ fan ኡ እየተመለከተን on ወይም ደግሞ off ማድረግ እንችላለን። የባትሪ ራሱን የቻለ ማቀዝቀዣ ተገጥሞለታል ማለት ነው። ይህ መሆኑ ጥቅሙ ሰሞኑን የሰማችሁት የነበረ አለ የኤሌክትሪክ መኪና እንዴት ተቃጠለ ምናምን ነገር የሚሉት፣ የኤሌክትሪክ መኪና ላይ ትልቅ ተጽዕኖ አለው ተብሎ የሚታወቀው ነገር temperature ነው። Temperature ኣቸው በጣም high በሚሆንበት ጊዜ የቃጠሎ ነገር ይከሰታል ተብሎ ይታሰባል። እነዚህ ላይ ግን እንደዚህ አይነት ነገር እንዳይከሰት ራሱን የቻለ የ temperature መቆጣጠሪያ ያላቸው። ይህ ማለት እንደዚህ አይነት የእሳት ወይ የሌሎች ነገሮች የመከሰት እድላቸው በጣም ጠባብ ነው የሚሆነው ማለት ነው። ሌላኛው ደግሞ እነዚህ መኪኖች ላይ ለፊተኛው ተሳፋሪዎች አሽከርካሪው እንግዲህ በዚህኛው ጥግ ሆኖ ሁለት ሰው የመጫን አቅም አለው እንደዚህ ብሎ መንዳት። ነገር ግን more recommend የሚደረገው አንድ ሰው ቢጭን ነው፣ ምክንያቱም ለአደጋ ለመከላከልም ሲባል። እዚህኛዋ ላይ ይሄኛው ሙሉ ለሙሉ የመስታወት መቆጣጠሪያው ነው። መስታወት መቆጣጠሪያው ሙሉ ለሙሉ እንደምትመለከቱ እንደዚህ ማድረግ ትችላላችሁ። ይሄ partially tint ነገር ናቸው። Automatically በሮቹን መቆለፍ እንችላለን። Central lock እዚህ ጋር ባይኖረውም ሙሉ ለሙሉ remote ኡ ላይ ቅድም እንዳሳየኋችሁ አለ። ቅድም ሳሳያችሁ ሁለት ቁልፍ አሳይቻችሁ ነበር። ትንሿ ቁልፍ በምትሆንበት ጊዜ ሳልቫቲዮ ማለትም የተሽከርካሪ ነዳጅ ለመሙላት በምንፈልግበት ጊዜ ቅድም ያሳየኋችሁ እቃ መጫኛውን ከፈት አድርገን ነው እንዲገለጥ ስናደርገው እዛው ላይ ነው እንትን የምንለው ነዳጃችንን የምንሞላው ማለት ነው። ስለዚህ የእሷ መክፈቻ ይችኛዋ ቁልፍ ነች ማለት ነው። እዚሁ ላይ እንዳለን ደግሞ አንድ ነገር ላሳያችሁ። ትንሽ ገረም ያለኝ ነገር እዚችኛዋ ላይ እንደምትመለከቷት ራሷን የቻለች አለች። ይችኛዋ እንዲሁም ሌላ ማርሽ አለው እንዴ እስክል ነበር የገረመኝ። ነገር ግን እነዚህ more ጭቃማ ቦታዎች፣ ዳገታማ ቦታዎች ላይ more ጉልበት በሚፈልግበት ጊዜ ይህን በመጠቀም የተሻለ ጉልበት እንዲያገኝ ማድረግ እንችላለን። የመኪናው እጅ ፍሬን ከመሰላችሁ የመኪናው እጅ ፍሬን ከመሪው ስር በዚች በኩል ነው የምናገኛት። እዚህ አካባቢ ነው ያለችው። እሷን እንትን በማለት እንዲለቅና እንዲይዝ አድርገን እጅ ፍሬን በቀላሉ እንድንጓዝ ያስችለናል ማለት ነው። ይሄን ያህል ካልኳችሁ ስለ አሽከርካሪው የሚጠቀምባቸው feature ኦች፣ ስለ ኋላ ወንበሮቹ እንሂድና የተሽከርካሪ እንዴት ነው ከ4 እስከ 7 ሰው የሚጭነው የሚለውን ነገሮች አንድ ባንድ እንመልከት። ወደ መኪናው የኋላ ወንበሮች መጣበት ጊዜ የተሽከርካሪ አሁን ባለ አራት ሰው እንዲጭን ተደርጎ ነው፣ አራት ሰዎች እንዲጭኑ ተብለው የተሰሩ ናቸው። በእንደዚህ አቀማመጣቸው እንደምትመለከቱት ይሄ VIP ባጃጅ ብለነዋል። እንግዲህ እንደምትመለከቱት ከባጃጅ ጋር ካወዳደራችሁ VIP ነው። ምክንያቱም legroom ኡን ተመልከቱት። አንዳንድ የአነስተኛ ቤት መኪኖች ራሱ የለውም እንደዚህ አይነት legroom፣ እንኳን ባጃጆች አይደለም አንድ አነስተኛ የቤት መኪኖች ራሱ legroom እንደምትመለከቱት የላቸውም። ይሄኛው ሰፋ ያለ legroom አለው። Headroom ኡም ቢሆን እንደምትመለከቱት ከላይ ረዘም ያለ ሰውም ያለ ሀሳብ መቀመጥ ይችላል። የኋላ ወንበሮች ለኋላ ተሳፋሪዎች የምታገኟቸው እነዚህ manual እንትኖች ናቸው፣ manual መስታወቶች ናቸው። ከፊት በሚሆንበት ጊዜ ይሄኛው የፊተኛው electrical ይሆናል ማለት ነው። እዚህ ጋር እንደምትመለከቷት ራሷን የቻለች fan አለች። ይህ fan ኡ ሙቀት በተለይ በጣም ሞቃት የሆኑ ቦታዎች ላይ የምንጠቀማቸው ከሆነ ሙቀት እንዳንቸገር ይሄ እናደርጋለን። ምንም እንኳን የተሽከርካሪ ራሱን የቻለ AC ያለው ብያቸዋለሁ። AC በሚሆንበት ጊዜ ግን ሁል ጊዜ የምናበራው ከሆነ መኪናው በአንድ ጊዜ ቻርጅ የመጓዝ ርቀቱን ሊያሳንስብን ስለሚችል በሱ ምክንያት እንደዚህ አይነት fan ኦች አሉ። ሌላኛው ደግሞ እዛኛው ላይ ካሜራማን ካሳያችሁ ራሱን የቻለ sunroof አለ። ራሱን የቻለ sunroof አለች። ያችኛዋን ሙሉ ለሙሉ ሳይሆን partially ነው የምንከፍታት። ያ በሚሆንበት ጊዜ አየር በዛ እንዲገባ ማድረግ እንችላለን። ግዴታ AC ከፍተን ባትሪያችንን ላይ ተጽዕኖ ሳናደርግ በዛኛው ብቻ ማድረግ እንችላለን። ቅድም እንደነገርኳችሁ የተሽከርካሪ ባትሪው እንደ ሌሎች እንደ ውድድር መኪኖች ወደ ውስጥ ገባ ያለ ነው ብያችኋለሁ። የነዳጅ የ rally መኪኖች አሁን ሰልባቲያቸው ከላይ እንደሚደረገው ይህም ወደ ውስጥ ነው። የመኪናውን ባትሪ የምናገኘው እዚህኛው ላይ ነው ማለት ነው። ይሄኛው እዚህ ውስጥ ነው ባትሪውን የምናገኘው። ይህ የተደረገበት ምክንያት እንደነገርኳችሁ ገጠራማ ቦታዎች ላይ ሲገባ ከስር መታብኝ አልመታብኝ የሚሉ ሀሳቦችን ለመቀነስ ታስቦ ነው። መኪኖቹ በሚመጡበት ጊዜ የምታወጧቸው ወጪዎች የታርጋ ወይ ሌሎች ነገሮች ናቸው እንጂ የበር ማሰሪያ፣ ከላይ ሸራ ማልበሻ፣ የወንበር ምናምን አያሳስባችሁ። ምክንያቱም እንደምትመለከቱት ወንበሮቹ አሁን ይሄ በ leather ነው። Expect ም አላረኩም ነበር በ leather ይሆናል ብዬ። የ leather ወንበሮች ናቸው። ከስር ምንጣፉ ሁሉ ነገር አልቆለት የሚመጡ ናቸው። እነዚህን አሄኛው ባለ አራት ወንበር ተደርጎ ነው። እዚሁ ላይ እንዳለ ደግሞ ከመሀል ላይ ያለውን አጠጋግተውት እስከ ሰባት ሰው እንዲጭን ማድረግ ይቻላል። ይሄኛው ቀጣይ የሚመጡት ባለ ሰባት ሰው እንደሚጭኑ ነው የተነገረን። እነዚህ መኪኖች እንግዲህ ይህንን ይመስላል። የውስጠኛ ገጽታቸው ያላቸው ነገሮች ይህንን ይመስላል። እስቲ ወደ ውጭ እንውጣና ደግሞ የተሽከርካሪ እስቲ በአንድ ጊዜ ቻርጅ ምን ያህል ይሄዳል የሚለውን ነገር በደንብ አብራርተን እንመልከት። የተሽከርካሪ እንግዲህ እንደነገርኳችሁ በኤሌክትሪክም በ hybrid የሚሄዱ ናቸው። በኤሌክትሪክ 300 ኪሎ ሜትር ይሄዳሉ። በ hybrid እስከ 750፣ በነዳጅ ደግሞ በሊትር 30 ኪሎ ሜትር መጓዝ ይችላሉ። እንግዲህ የተለያዩ አማራጮች አሏቸው። እነዚህ መኪኖች ብዙ ጊዜ ኤሌክትሪክ ይሁን ሌላም ቢሆን የሚነሱ ጥያቄዎች አሉ። መኪናውን ከገዛነው በኋላ spare part ማን ያስመጣልናል፣ ጥገናውስ ምናምን የሚሉ ነገሮች አሉ። እነዚህ ከተማ ውስጥ ላሉት በዚሁ አላቸው። ከዚህ በተጨማሪ ደግሞ እንደ ፍላጎታችሁ ለምሳሌ ክፍለ ሀገር ላይ ለሆናችሁ የተለያዩ agent ኦች አሉ። Spare part ራሳቸው የሚያመጡላችሁ። Agent ለመሆንም ራሱን የቻለ መስፈርት አለው። ከእነዚህ መካከል spare part መሸጫ ያላቸው፣ ጥገና መስጠት የሚችሉ፣ እነዚህን የሚያሟሉ ከሆነ ከእነሱ ጋር እንድትሰሩም ያበረታታሉ። ስልክ ቁጥራቸውም ከስር በምታዩት ልደውሉላቸው ትችላላችሁ። ይህ ራሱን የቻለም warranty ም አለው። የ1 ዓመት warranty አላቸው። ሙሉ ለሙሉ የ1 ዓመት warranty አላቸው። ከዚህ በተጨማሪ እነዚህ መኪኖችን በምገዙበት ጊዜ ግዴታ ሙሉ ለሙሉ cash መክፈልም አይጠበቅባችሁ። እነዚህ መኪኖችን በ50% የባንክ ብድርም አመቻችተውላችሁ መውሰድ ትችላላችሁ። እነዚህ መኪኖች የት እናገኛለን ካላችሁ አድራሻቸው ከ22 ከመክሊት ህንፃ ጀርባ የምታገኟቸው ናቸው። ሶሊት ኢንቨስትመንት ብትሉ ማንም ሰው ሊያሳያችሁ ይችላል። እነዚህን መኪኖች ማግኘት የምትፈልጉ ከሆነ ከስር በምትመለከቱት ስልክ ቁጥር ልታገኟቸው ትችላላችሁ። ዋና መስሪያ ቤታቸውን አናግሯቸው፣ ሌሎች ጥያቄዎቻችሁም ካለ ይመልሱላችኋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎች መከታተል ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።